ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
أعوذ بالله من الشيطان الرجيم. أفلا ينظرون إلى الإبل كيف خلقت.
የአንበሳ ልጅ ደቦል ይባላል። የግመል ልጅ ምን በመባል ይታወቃል? ትንሿ ማለት ነው። ስራ እንዴት ነው? ግብርና፣ አርብቶ አደርነት? ሙዙን ተቀብሎ ያው ሙዙን ና ና ናንካ ያዝ። ሱብሓን
هذا خلق الله.
አላህ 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 ከኋላ መጣች።
هذا خلق الله፣ ይህ የአላህ ፍጡር ነው።
እኔ እንዳይቀማኝ። እንግዲህ በዚህ ዳገት ነው መኖሪያቸው።
أعوذ بالله من الشيطان الرجيم. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت.
አላህ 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 እነዚህ ሰዎች እነዚህን ግመሎች ለእኛ እንዲታዘዙንና ሳህልና ገር ባያደርጋቸው ኑሮ ምንም ነገር ባልጫናቸው ባልተገለገልንባቸው ነበረ። ክብራትና ክብራን እንግዲህ ወላሂ የምታዩት በዚህ አይነት ኑሮ ምናልባት እኔ ከቤተሰቦች ጋር ለመዝናናት ብዬ በመጣሁበት አጋጣሚ ብዙ ነገር አድክመውኝ፣ እርግጥ ደስ እያለኝ ነው ያላየሁትን እያየሁ ስለሆነ ለአንድ ቀን ለሁለት ቀን ግን ሳምንት እዚህ ቦታ ተመላለስ ቢሉኝ ብዙ ነገሮች ይከብደኛልና ሰዎች ግን እድሜ ልካቸውን ከተኸለቁ ጀምረው አስቡት፣ ከተወለዱ ጀምረው ወላሂ በቃ ማለት በዚህ አይነት አሁን ባያችሁት አለባበስ ባያችሁት አኗኗር ፍየል ጥበቃ፣ ከብት ጥበቃ፣ እዚህ አብልቶ አጠጥቶ መመለስ፣ ካልሆነ መኝታ ላይ በጣም የሚቆረቁር መኝታ ላይ መተኛት፣ ያለ መብራት ሁልጊዜ መኖር፣ ያለ ውሃ በዚህ አይነት መልኩ ሁልጊዜ ክፍለ ሀገርና ገጠር እየሄዱ ወንዝ ቦታ ቀድተው በመምጣት ሲቸግራቸው እችን አንዷን ፍየል ወይም ከብት ሽጠው በመገልገል እድሜ ልካቸውን እንደዚህ እያሉ ዲናቸውን ደግሞ በዛው ልክ ጠንክረው የሚኖሩ ሰዎች በርካታዎች ናቸው። እኛ ግን ምናልባት የሚገርም አልጋ ላይ፣ የሚገርም መኝታ፣ የሚገርም ምግብ፣ የሚገርም የተንጣለለ ቤት ውስጥ ላይ ተኝተን አላህን የማመስገን አቅማችን በጣም አናሳ ነው።
هذا خلق الله፣ የአላህ ፍጡሮች ናቸው። ሱብሓነላህ።
ብስሚላህ ክብራትና ክብራን ወላሂ የአላህ ሱብሓነሁ ወተዓላ ህክማና ጥበቡ እንደምታዩት ከዚህ በጣም ሙቅ የሆነ ውሃ አለ። እንዲህ ብላችሁ እዚህ ጋር ስትመጡ ደግሞ ፈሳሽ ቀዝቃዛ ውሃ አለ ማለት ነው። هذا هو حكمة الرباني የኻሊቅ السماوات والأرض ህክማና ጥበብ ነው። ስምህም ማን ልበል? ጀማል ማን? ሽኩሩ። አይዋ ስራ እንዴት ነው ታዲያ? ግብርና?
ስራ እንዴት ነው? ግብርና፣ አርብቶ አደርነት? አብሽሩ ኢንሻአላህ ዱዓ አድርጉበት። ወደ አላህ ተጠጉ። አላማችን ሁሉ አላህ ያሳካል። አብሽር የአላህ ኒዕማ ነው። አብሽር። ይሄንም የሚያጣል አይደል? አዎ የአንበሳ ልጅ ደቦል ይባላል። የግመል ልጅ ምን በመባል ይታወቃል? ትንሿ ማለት ነው። አዎ ህፃኗ ይቺ ምንድን ነው የምትባለው? አዎ በቃ እሱ ነው እንድመልስልኝ የፈለኩት። አሁን የአንበሳ ልጅ ደቦል ይባላል። አሁን ምሳሌ ፍየል ወይም ከብት ቤታቸውን ካዩ ቤታቸውን ፈልገው ማታ ይመጣሉ ይባላል። ግመል ግን ራስህ ወስደህ ካላሳየ በስተቀር ቤቴ ብሎ የመምጣት እንትን የለም ይባላል። እውነት ነው? ይመጣሉ እንዴ? እውነት ነው። ቤቴ ብሎ ይመጣሉ። እዚህ ጥላቸው ብትሄድ ጥረጨው ከለመዱ ነው የሚመጡት እንጂ ብዙ ጊዜ ያ ነገር ከሌለ የመምጣት እድል የላቸውም። ካልሰጣቸው አይዋ እንደ ባለበት ምክንያቱም
ለምንድን ነው አሁን ይሄ ግመል
ምን ነው
ያችን ግመሊቱ ሴቲቱ ግመሊቱ አልሰራም።
አሃ ሴቷ ግመል ጋራ ምን ያርግ እንግዲህ ማገናኘት ነው። ይሄ አላህ የፈቀደላቸው አይደል?
ይህቺ ሜርቆይቱ ታዲያ ተሰራ ላይ እኮ ዝም ብሎ ሊሰራ ነው።
አሃ አንተ ለማስረገዙ ብቻ ነው እንጂ ፍላጎትህ የነሱስ በዚህ አይነት መገናኘታቸው ትክክል አይደለም ብለህ አታስብም?
አይደለም። አንድ ያረገዙ አትጣሏቸው
ያሸልታሉ ማለት ነው። እርግዝናቸው ይወርቃል።
እርግዝናቸው ያረገዙትን ላይ አውልቀው ጥሉታል።
ሁለተኛ
እንደገና
ሁለተኛ እንትን ካላት ማለት ነው።
ሁለተኛ ሰራል ሁለተኛ ተገናኘን።
እንደሱ ይሻላል። ያው ነው አማርኛው፣ ችግር የለውም እንደ ሀገሩ አገላለጽ ነው። አይዋ ስለዚህ አሁን አንተ ያልከኝ አሻቦ ባያስለምዷቸው ግመሎች እኔ እንደማውቀው ባሉበት ነው የሚያድሩት። ለምን ጅብም ስለማይበላቸው።
አሁን ትተው አዛ ተረተሩ ላይ ወረን ያጥረህ ከሆነ አዛ ሻቦ እያበላህ አስለምድ ከሆነ አዛች ማታ ቀርቶ ቀን ሳይሰለል እንትን አይልም፣ አዎ።
ይመጣሉ። አይውልም። ግን ያ የሚሆነው እንደነገርከኝ ካለ ነው። ከሌለ ችግር የለውም አይመጣም። ለምን ጅብም ቢመጣ ራሱን የመከላከል አቅም ስላለው ምናምን ችግር የለበትም ነው።
እዚህ ሜዲያ ጥላው በቀር ጅብ አይበላውም።
አዎ የሚገርም ነው። እሺ ስም አለ በል ግን አንተ።
መሐመድ አሊ ማሊ።
መሐመድ አለም አሊ። አብሽር በርታ። ቂራት ትቀራለህ? ማን ደርሰሃል? ገና ነህ? ያው መጀመር አሊፍም እኮ መጀመር ነው። አብሽር በርታ። አላህ ጠንክር ሀቢብ።